Schmeckt gut?
ምንም እኮ እንትን አያውቅም። እንደምታዩት።
Yes, my YouTube family፣ አሁን ደግሞ በሌላ ቪዲዮ መጥቼላችኋለሁ። ዛሬ ደግሞ ቁጥር 2 የኔ ቢጤን የኢትዮጵያ ምግብ አበላለሁኝ። በባለፈው ያበላሁት የነበረው የኢትዮጵያ ቦዘና ሽሮ በስጋ ሰርቼ አብልቼ አይታችሁታል። እንግዲህ በባለፈው ቪዲዮ ብዙ ሰው ነግሮኛል እንደወደዳችሁት፣ part 2 ስራ፣ part 2 ስራ፣ ቁጥር 2 ስራ እያላችሁኝ comment ላይ ያስቀምጣችሁልኝ ነበረ። ይኸው እንግዲህ አሁን ደግሞ በ part 2 መጥቼላችኋለሁ። ዛሬ ደግሞ የኔ ቢጤ ማበላው፣ የጀርመን የኔ ቢጤ ማበላው ደግሞ ዛሬ ድንች በስጋ፣ ድንች በስጋ ነው ማበላው። እዚህ ጋር እንግዲህ ሽንኩርት አለ፣ ድንች አለ፣ እዚህ ጋር ደግሞ ቀይ የበሬ ስጋ አለ ለወጥ የሚሆን። እዚህ ጋር ደግሞ ሁሌ እኛ የምንኮራበት በርበሬ፣ በርበሬ እዚህ ጋር አለልን። እኔ ደግሞ የምጠቀመው olive oil እጠቀማለሁ። እዚህ ድንች ወጥ ላይ ስሰራ ማለት ነው፣ by the way እንትን አልጠቀምም፣ ቅቤ አልጠቀምም። በቅቤ ፋንታ የምጠቀመው ማጣፈጫ፣ እናንተ ደግሞ ክኖር የምትሉት አለ አይደለ? ክኖር እጠቀማለሁኝ። እዚህ ጋር ያው ጨው አለ። እዚህ ጋር ደግሞ ነጭ ሽንኩርት፣ እዚህ ጋር ደግሞ ዝም ብዬ ትንሽ ቁንዶ በርበሬ ደስ ይለኛል። ሊወጣ አካባቢ ቁንዶ በርበሬ እጨምርበታለሁኝ። እንግዲህ አብራችሁኝ ሁኑ፣ ይመቻችሁ። ሰራው ማለት ነው በመጥበሻ ነው። የመጥበሻ ድንች ሰርታችሁ ታውቃላችሁ? እንዴት እንደሚጣፍጥ በመጥበሻ ነው የምሰራው፣ አነስ አድርጌ ማለት ነው፣ ለእኔና ለሱ የሚበቃን ያህል ማለት ነው። ግን ከእኔ ቢጤ ከመውጣቴ በፊት ግን ፋኒን አስቀምሰዋለሁ። እንዴት ነው? በባለፈው ማስቀምሼው ነበረ የቦዘናውን ሽሮ ማለት ነው። ከ10 10 ሰጥቶታል። በዚህ time ላይም ፋኒን አስቀምሼ ነው፣ ከፋኒ ጋር ነው አንድ ላይ የምንሄደው ማለት ነው። የኔ ቢጤ የምናቀምሰው ጨምርበታለሁኝ። Olive oil ኣችንን ጨመር ጋል ይበል። ይህንን ቪዲዮ ከወደዳችሁት ቁጥር 3ም እንድሰራላችሁ ከፈለጋችሁ እንግዲህ አሳይቻችሁ ቁጥር 3ም ስራልን ካላችሁ ሌላ ከተማ ሄጄ ደግሞ ቁጥር 3 እሰራለሁ ማለት ነው። Like፣ comment፣ አስተያየታችሁን መስጠት ትችላላችሁ። አስተያየታችሁን አነባለሁ። እናንተን entertain ለማድረግ ነው እና ይሄ ደግሞ የ life ንም journey ለእናንተ ለማሳየት ብዬ ነው ዩቲዩብ የጀመርኩት ማለት ነው። ጨምራለሁኝ፣ ስጋውን ጨምራለሁኝ። ሽንኩርቱን አንድ ላይ ነው እንትን ማድረገው ማለት ነው። ውሃው እንዲመጥልኝ ማለት ማቁላለው። እንደዚህ ውሃው በደንብ እስኪመጥ ድረስ እንትን እንለዋለን። ከስጋው ጋር አብረን እናስጨፍረዋለን። እዚህ ጋር እንግዲህ ሽንኩርታችን እስኪመጥ ብዬ ድንች ከትፍ ያለው እንግዲህ እዚህ ጋር በዘይት እንጠብሰዋለን። በ olive oil። Olive oil ኣችሁን እንግዲህ ጨምራላችሁ። Olive oil ግዴታ መጨመር የለባችሁም። በ normal ዘይት መጠቀም የምትፈልጉ ሰዎች ካላችሁ በ normal ዘይትም መጠቀም ትችላላችሁ ማለት ነው። እንደዚህ ዘይታችንን እንጨምራለን። አሁን ደግሞ ከዘይቱ ጋር በደንብ አድርገን ደግሞ እንጠብሰዋለን ማለት ነው። ሽታው ቲማቲማችንን እንጨምረዋለን ጨምራለን። ብዙም እንዳያቃጥል፣ ያው የኔ ቢጤ ስለማበላ ያው spicy በጣም አይበሉ የሚያቃጥል። አሁን ደግሞ እንደዚህ አርገን ቆላልተን በአርገን በውሃ እየከት የምትጨመርበት ሰዓት ናት። ድንቻችንን ደግሞ እንጨምራለን። ድንቻችንን የምንጨምርበት ሰዓት እንደዚህ ጨምረን ውሃ ሳንጨምር በፊት አብረን እዚህ ጋር ውሃ ትንሽ ጠብ እያደረግን እንትን እናደርገዋለን፣ ድንቹ ማለት ነው። Yes, my people፣ አሁን እንግዲህ ወጣችን ደርሳለች። እዋት ስጋ ብድን ድንቻችንም በስሏል በደንብ አድርጎ። Yes, YouTube ደርሻለሁ። እንግዲህ ፋኒ ጋር እየጠበቅኩት ነው እስኪወጣ ድረስ፣ እሱ ከቤት እስኪመጣ ድረስ። ከዛ እዚሁ በትኔው መኪና ውስጥ አቀምሰዋለሁ ማለት ነው። ከዛ ወደ የኔ ቢጤ ወዳልኳችሁ ቦታ አንድ ላይ እንሄዳለን። እንግዲህ አብራችሁን ትከታተላላችሁ። እሱ እስኪመጣ ድረስ እንግዲህ ጠብቁ። Yes, my people፣ ስንጠብቀው የነበረው ፋኒ እንግዲህ ይኸው ደርሷል። እያያችሁት ነው። እየመጣ ነው፣ እየመጣ ነው፣ እየገባ ነው። What's up, what's up, what's up, what's up? እንዴት ነሽ my man? ሰላም ነው?
ድንቹ ደረሰ?
አዎ ደርሷል። ና ትቀምሳለህ። አዎ ለአንተ ነው የተሰራው። ትቀምሳታለህ። ና ና እንቀምሰዋለን። እንግዲህ መጥቷል ፋኒ። የሆነች ቦታ ጋር እንሄድና ፓርክ ቦታ ጋር አስቀምሰዋለሁ። እኔ ቢጤው ከመሄዳችን ፍለጋ እንግዲህ የፋኒ ሰፈር ነው ያለሁት።
ስንት ኪሎ ድንች ነው የተጠቀምከው?
ትንሽ ነው የተጠቀምኩት። ስፖርት ጀምረናል። አሁን journey ያለን ስፖርታችን እንትን እንዳይል እንጂ ይሄ ለ challenge እናንተ ስለጠየቃችሁኝ ነው ቁጥር 2 ብላችሁ ማለት ነው።
ድንች በስጋ ነው ድንች ወጥ ብቻ?
ድንች በስጋ።
ኧረ እባክህ።
እግዚአብሔር አልቀመሰውም ገና ፋኒ ራሱ፣ እሱ ራሱ ቀምሶ ይነግረኛል። So
እስቲ ምን እንደሚል በወጥ ድንች ነገሩ።
By the way ቅቤ ምናምን ቅቤ አልጨመርኩም፣ ብዙ ዘይት አልጨመርኩኝም። ትንሽ ዘይት ነው የጨመርኩት። ቅባት ምናምን አታይበትም። ቅቤ ያው ለማጣፈጫ ደግሞ ክኖር ጨምሬበታለሁ። የዚህ ሀገር ቲማቲም ተጠቅሜያለሁኝ።
ቲማቲም አትጠቀምም?
ሌላ ነጭ ሽንኩርት ተጠቅሜያለሁኝ። ሽንኩርት አሳይቻችኋለሁ እንዴት እንደሰራሁት ማለት ነው ሁሉንም። እና አሁን እስቲ የኔ ቢጤ እየፈለግን ነው። Part 2 የጠየቃችሁኝን እንግዲህ ይኸው ባለፈው ከዳኒ ጋር ነበር የሰራሁት።
የሽሮ እንዴት ነው መልሳቸው?
አዎ።
ምን አስተያየታቸው እንዴት ነው?
ወደውት ነበር። አዎ ወደውት ነበር።
ይደገምልን።
አዎ፣ ይሰራ ይሰራ ይሰራ። ቦዘና ሽሮ ነበር። አሁን ደግሞ ድንች ወጥ። ቀጣይ ደግሞ አይታወቅም። ሌላ ሌላ ሀገር ሄጄ ደግሞ ዶሮ ወጥም ካላችሁኝ ዶሮ ወጥ እሰራለሁ።
ክትፎ ግን ጥሬ ሰርተህ እስቲ አቅምሳቸው።
እሱም እውነት ነው። አዎ፣ ጥሬ እንደዚህ ይበላሉ አይደል?
ይደነግጣሉ። የሚበሉ አይመስለኝም።
እንዴ እንትን ጥሬ አለ እኮ፣ ይሄ ምንድን ነው የሚባለው? ጀርመን የሆነ ስጋ አላቸው።
እንትን ነው አሳ ምናምን?
No, salmon ምናምን አለ። የሆነ ስጋ አለ ጀርመን። የምታውቁ ሰዎች ጀርመን ያላችሁ ጥሬ የሚበሉት ነገር አለ። I mean exactly ጥሬ ባይሆንም እንደኛ ጥሬ የሚበሉት ነገር አለ እና ስሙ ስለጠፋብኝ ነው ወይ search አድርጌ እዚህ ጋር አስቀምጥላችኋለሁ screen ኑ ጋር ማለት ነው። እና search አድርጌ አስቀምጥላችኋለሁ።
እስቲ አስሞክራቸው ከበሉ ጥሬ ግን ደንግጠው የሚበሉ አይመስለኝም ሳስበው።
Yeah፣ እሱ እውነትህን ነው። ሲያዩት ራሱ ምናምን ወይ ለብ ለብ አድርገህ፣ እሱ ራሱ አሪፍ ሀሳብ ነው። ለብ ለብ አድርገህ።
ግን ጥሬውን ነው መሆን ያለበት። ለብ ለብ ካረከውማ ያው ዞሮ ዞሮ አይበሉትም። ገባ?
Yeah፣ ጥሬው ነው እሱን። እሺ፣ ይሄን የምትፈልጉ ሰዎች ካላችሁ አዎ፣ comment ላይ አንድ 20 ሰው ተመሳሳይ አርገው የምትሉኝ ከሆነ okay አረገዋለሁ።
Comment ላይ።
20 ሰው comment ላይ አርገው ጥሬ part 3፣ part 3 ጥሬ ስጋ አብላ የጀርመን የኔ ቢጤ or የጀርመን ሰው የምትሉኝ ሰዎች ካለ፣ 20 comment ካለ ተመሳሳይ አረገዋለሁ። Challenge accepted ትለዋለህ።
የት አባቱ።
የት አባቱ እግዚአብሔር። ይሄ ሁላ ማረገው ነገር እናንተን entertain ላረግ ስለሆነ እንግዲህ ማረግ ነው።
ያልተሞከረው መሞከር ነው።
ያልተሞከረው መሞከር። ያው እኔ አሁን ያልተሞከረ ነገር ነው እያረኩ ያለሁት። ስለዚህ ለእናንተ አዳዲስ ነገር ላሳያችሁ ማለት ነው። እና አስተያየት መስጠት የምትፈልጉ ምናምን ካላችሁ please መስጠት ትችላላችሁ።
መድረኩ ክፍት ነው።
መድረኩ ክፍት ነው። መድረኩ ክፍት ነው። እንግዲህ እዛ እስክንደርስ ድረስ ይመቻችሁ። እዛ እንገናኝ። አሁን እንግዲህ እየነዳን ነው ወደ የምንሄድበት ቦታ።
እሺ፣ አሁን ደርሰናል።
ደርሰናል።
እዚህ አካባቢ አናጣም ብለናል። አሉ እዚህ አካባቢ ብዙ ቢጤዎች አሉ።
የኔ ቢጤዎች እንትን ያሉበት። ይኸውላችሁ ሳህን ይዣለሁ፣ ሁለት ጭልፋ ይዣለሁ። እዚህ ጋር እንጀራ አለ። እዚህ ጋር እንጀራም አለ።
እንጀራው ከባለፈው ጀምሮ አልበላሁም።
አዎ፣ ባለፈው የገዛነው እንጀራ ነው፣ አልበላሁትም። ለዚህ ብዬ ነው እንትን ያልኩት ብያችኋለሁ። ሌላ ደግሞ ቆይ በፌስታል ነው እንግዲህ ያስቀመጥኩት። ሌላ ደግሞ ወጡን ይሄ እስከነ culture ኡ ብዬ እስከነ እንትኑ ነው ያመጣሁት። እስከነ ድስቱ ነው፣ አይ ሸፍኜዋለሁ።
እንዳይደፋው።
እስከነ ድስቱ ነው ይዤ የመጣሁት። ሽታውን እንግዲህ አሽተው።
Wow።
ሽታውም አለ።
ያሳስተን የልጅ ስፖርት ሳልሄድ በልቼ እንዳልተኛ።
ሽታው ሽታውም አለ፣ ገብቶሃል። እና አሁን እንግዲህ ወደ እንትናችን ልንሄድ ነው።
ፍለጋ እስቲ።
ፍለጋ።
ቦርሳን ያዘውና እንሂድ።
ተሸክሜ ተሸክሜ እንግዲህ ወደ ፍለጋ። By the way እቺ ቦርሳ በጣም ብዙ እንትን አይታለች። ያት ትቀመጥበት እንዴ።
መከራ ነው። ሊስትሮ ሰርታለች።
ሊስትሮ ሰርታለች። ይሄን ወጥ ዕቃ ይዛበታለች። ሁሉ ነገር እንደዚህ ታደርግታታላችሁ።
Flexible ነው።
በቃ ላጥ ብለህ ትሄዳለህ።
ውሃን ያዝና
ውሃ እንይዛለን። አዎ፣ መጓዝ
እንደዚህ ሰው ለማብላት ተቸግረ ግን እንዴት ሰው ለማብላት።
አሁን እንግዲህ
እዚህ ውስጥ አሁን ወጥ ያለ ይመስላል። ማንም የሚገምተው ወጥ
ማንም አይገምትም ወጥ ያለ፣ እግዚአብሔር ወጥ ያለ። እስቲ እኔ አሁን ይሄ የፋኒ ሰፈር ነው እንግዲህ፣ የፋኒ ሰፈር እዚህ አካባቢ አይጠፋም ብሏል።
ይሄ ሁሉ እኛ የተከልነው ዛፍ ነው።
አዎ፣ እዚህ አካባቢ አይጠፋም ብሏል። እንግዲህ እንፈልጋችኋለን የትም የትም።
Smash እዛ ጋር smash burger አለ፣ ትበላለህ?
እንቀየር በ smash burger።
ና ና።
ድንቹ ተሰጥረን።
ና ና። ና፣ ዶሮአችን እንትናችን ይሻላል። ምንድን ነው፣ ድንች በስጋ። ድንች በስጋችን ይሻላል። ድንች በስጋችንን እንበላለን። Support ኣችሁ እንዳይረሳ። ሁላችሁም please support አድርጉን።
ታጎርሰዋለህ ወይስ አብራችሁ ነው የምትበሉት?
ለማ? የባለፈው ላይ አጉርሼዋለሁ። የኢትዮጵያ culture ነው ብዬ አጉርሼዋለሁ፣ አሳይቼዋለሁ culture ብዬ ማለት ነው። እዚህ ጋርም አሁን የማገኘው ደስ ካለው አጎርሰዋለሁ ማለት ነው።
ግን ያቃጥላል የሰራው? የሚያቃጥል የሰራው?
የሚያቃጥል አይደለም የሰራሁት። ለምን ባለፈው ትንሽ አቃጥሎ ስለነበረ ትንሽ አድርጌ ነው በርበሬ ያደረኩት። በዛ ላይ ደግሞ አቁላልቼዋለሁ። እናንተም አይታችሁታል።
አቃጠለኝ አለ ባለፈው።
No፣ አይ ያቃጥላችኋል፣ እነሱ አይችሉም። ገብቷል ነጮች። እና በዛ ምክንያት ነው እንደዚህ ያደረኩት።
እሺ በጠዋት ነው ገና ስንት ሰዓት? ጠዋት አይደለም ለነገሩ ምሳ ሰዓት ሆኗል። የምሳ ከበላ ወይ ያልበላ ካገኘን አሪፍ ነው። ያልበላ ከሆነ ተመስገን ነው የሚለው አባቴ። ማን የላከልኝ?
ድንች ይበላሉ እኮ ነው በዛ ላይ እነሱ ደግሞ።
ድንች ደግሞ ሙቀት ይሰጣቸዋል። እዚህ ሀገር ድንች በጣም ነው የሚወዱት።
ድንች ይመቻቸዋል።
ጀርመን በድንች አትታማም።
ይመቻቸዋል ድንች ምናምን።
ተሳስተህ ፔና ያልሆነ ጠይቆ የኔ ቢጤ ያልሆነ ጠይቆ እንዳያሯሩጥ የራበኝ ይመስላል ስታይ ብሎ።
አዎ መጠንቀቅ አለብን እንግዲህ። አይ እዚህ ግን አናጣም ብለሃል እንግዲህ ያው እናገኛለን።
እግዚአብሔር ይርዳህ እንግዲህ።
ብቅ ብለዋል።
ግን እነሱ ከምግብ ይልቅ ማለት ነው እንትን ብትሰጣቸው ነው ደስ የሚላቸው።
እንዴ ቦርሳውን ረሳሁት እኮ ሰጠዋለሁ ያልኩት ስጦታው።
Okay ያኛው ከምግብ ይልቅ የሚፈልጉት እነሱ ብር ሰጥታቸዋቸው በቃ ሱሳቸውን ቢያጨሱ ምናምን ነው ደስ የሚላቸው።
ሱሳቸውን ምናምን ቢያጨሱ እውነትህን ነው። ሱሳቸውን ቢያጨሱ በጣም ደስ ይላቸዋል። እሱ እውነትህን ነው።
እስቲ አሁን ወደፊት ላዞርላችሁና ታያላችሁ።
Yeah ጆለታለ ይሄ መተኛ ማለት ነው። Outdoor የምተኙበት ማለት ነው። በአማርኛ ምን ነበር የሚባለው ስሙ? በአማርኛ ይሄ ካምፕ ምናምን camping ምናምን ስትወጡ ይሄ የምተኙበት አለ አይደል?
ምን? ድንኳን።
አዎ ድንኳን። እሱን ድንኳን እሰጠዋለሁ፣ እሱን ድንኳን እሰጠዋለሁ፣ ምግብም አበላዋለሁ። ብር የምሰጠው ከሆነ ሄዶ ነው የሚያጨስበት። ገብቷል አባሌ? ይሄ drug ምናምን የሚያጨስበት።
ምሳ ምናልባት ካልበላ ምናምን ብለው
ስለዚህ ምሳ አበላዋለሁ፣ ይሄንን እሰጠዋለሁኝ። ከዛ ደግሞ የኢትዮጵያ ምግባችንን ቀምሶ ደግሞ ምን እንደሚለው ማየት ነው።
ምን እንደሚል ማለት
እሺም እኮ ላይል ይችላል። አሁን ተኝቷል እንግዲህ እንቅልፉ ላይ ነው የምቀሰቅሰው።
Yeah መጀመሪያ ላልረዳ ፈልጌ የሆነ ነገር ላወራ ነው ምናምን በለው።
አዎ፣ እሺ፣ እሺ። እግዚአብሔር ይርዳኝ እንግዲህ አብራችሁ ይሁኑ። Entschuldigung. Hallo. Bist du müde? Hallo.
Ja.
Ich hab ein Geschenk für dich.
Ja.
Bitte? Komm.
Ja.
እንግዲህ I think ሰክሯል መሰለኝ እና እየጠራሁት ምንም እየሰማ አይደለም። Ich hab ein Geschenk für dich. Essen.
Ja.
Willst du essen?
Ja.
Hast du Hunger?
Ja.
Okay, wir können gehen essen zusammen dann, ja? Ich habe geguckt zu Hause selber. Wie heißt du?
Dieter.
Bitte?
Dieter.
Didai.
Wohin?
Wo ist besser für Sie? Oder wir sitzen da hinten, da, weil es eine Blume. Und ich habe ein Geschenk für dich. Da für den Schlafen, für Nacht. Da. Dieter?
Ja.
Okay. Wir sitzen da und dann wir essen zusammen, ja? እንግዲህ ነግሬዋለሁ ሰዎች። Was du sitzen hier? Hier ist Bombe, oder? Und dann wir essen. Das, weißt du, was das, ne? Ne?
Zelt, ja, ja.
Ja, das für Sie. Bitteschön. Das.
ደስ ብሎታል ሰውዬው።
Und dann, das ist äthiopianisches Essen. Das sind Rindfleisch, Kartoffel und dann Zwiebel. Willst du essen? Okay. Okay, ሰክሯል እንግዲህ my people እና እንበላለን። ምንም እያወራኝ አይደለም ስለሰከረ ግን ላብላው።
እንጀራ ሊያበላው ነው።
Musst du erstmal waschen deine Hände, oder?
Nee.
Hä? Okay.
Das Kartoffel und Rindfleisch und Tomatosauce. Ich mag das für mich auch. ትንሽ እየተቆጣ ነው።
Oh my God, እንደ ራፕ ሊበላው ነው።
እኔም ልብላ አብሬው ደስ እንዲለው ማለት ነው። በልቻለሁ ግን እኔም አብሬ። Ja. Schmeckt gut?
ምንም እኮ እንትን አያውቁም።
Schmeckt? Okay.
አበላሉን ያሳየው።
So gut. ምንም እያወራኝ አይደለም ሰዎች። እንግዲህ ዋናው እሱ መብላቱ ነው። ከበላ በቂ ነው። ጠየኩት ይጣፍጣል ወይ ስለው ምንም አስተያየት አልሰጠኝም። እስቲ ይብላና ጠይቀዋለሁ በደንብ። Ich habe geguckt selber zu Hause. Was denkst du, schmeckt gut oder? Okay. Was brauchst du? Willst du mich gehen? Oder du kannst sitzen hier auch.
Nein, das ist doch gut.
Okay.
ደክሞታል ግን ሊተኛ ነው ሰውዬው።
ተወኝ እያለኝ ነው። ተኝቶ ነው እየበላ ያለው።
ወገቡን ያመዋል ሲያሳዝን።
ይቅርታ አድርጉልኝ። ተመችቶታል፣ እየበላ ነው። አታዋራኝ ነው ያለኝ። አሁን እግዚአብሔር ነው ብላችሁ Lass mich in Ruhe አለኝ። እንግዲህ ዋናው እሱ መብላቱ ነው። ይኸው እንግዲህ ማንም የማይደፍረውን እንዲህ ወጥቼ እያስበላው ነው ያለው፣ እያስቀመስኩ። ያው ይጨርስና እስቲ ከጨረሰው እንግዲህ ጣፍጦታል ማለት ነው። አንዳንዴ በጣም ሲጠጡ ሲሰክሩ ምናምን አይመልሱላችሁም። ገብቷችኋል አባባል? So ለዛ ነው እሱን respect ስለማድረግ ምንም አልለውም። Enjoy አድርግ ምግቡን፣ ርቦታል። አሁን ብር ቢሰጠው ምናምን ቀጥታ ሄዶ ቢራ ነው የሚጠጣበት። ቢራ ከሚጠጣበት ይኸው መተኛ አልጋ ሰጥቼዋለሁ።
ዋስጠው ዳኒ።
ብርድ ምናምን ሲመጣ ነው ገብቶ ውስጥ የሚተኛበት። ሌላ ምግብ አበላሁት፣ ውሃ ሰጠዋለሁኝ። እዛ ደግሞ እግዚአብሔር ያውቃል።
ዳኒ።
እኔ ራሱ ወደ እኔ ራሱ ወደ ጂም እየሄድኩ ነው።
ዋስጠው። እንዳያንቀው ልጅ።
Noch mehr?
ከሩቅ ነው እየቀረስኳቸው ያለሁት።
Was reicht?
እዩት። ከዚህ ጋር ሆኜ ነው እየቀረስኳቸው
Oder ein bisschen Soße? Okay.
ተመችቶታል ግን።
Willst du nicht Wasser? Was willst du trinken? እ? አታዋራኝ ነው እያለኝ ያለው። እንግዲህ ምንም ላረግ አልችልም። ሞክሬያለሁ። ዋናው ዋናው መብላቱ ነው። ጨርሶታል። ወጡንም ሁሉ ነገሩን ጨርሷል። መተኛት ነው የፈለገው መሰለኝ። ከእንቅልፉም ስለቀሰቀስኩት ነው። እኔም ብዙ መብላት አልፈልግም እያልኩኝ ልፍጨው እንግዲህ ሰዎች፣ እችን አጋጣሚ ተጠቅሜ ጂም እሄዳለሁ ስለማቃጥለው ልፍጨው በደንብ አድርጌ። አሁን የሆነ ነገር ብጠይቀው ስለሚጮህብኝ like እንቅልፍ መተኛት ፈልጓል። ስለዚህ ዝም ነው የምለው። ዝም ስለሚል ምን ላድርግ? ሰዎች ላጉርሳችሁ። ይኸው መጨረሻ ቻው ከማለት በፊት እንደዚህ አድርጌ ላጉርሳችሁ። በእውነት ሌላ ቦታ ደግሞ ማለት ማቀምሰው ሰው እንደዚህ የሚፈልጉ ሰዎች ካላችሁ አቀምሰዋለሁ፣ አቀምሳለሁ። Just ንገሩኝ። እንግዲህ በጣም ደክሞታል፣ ብዙም ማስቸገር አልፈልግም። ገብቶሻል። በባለፈው ጊዜ እያወራ ነበረ በፊት የነበረው፣ አሁን ግን ምንም ማለት ደክሞታል። እንቅልፉም ስለጠጣ መተኛት ነው የሚፈልገው። መበጥበጥ አልፈልግም፣ ሊጨርስ ብዬ ነው። ከዛ በኋላ ሄዳለሁ። እልም ያለ እንቅልፍ ተኝቷል። በእውነት ነው የምላችሁ። ስለዚህ ከዚህ አካባቢ እጄን ታጥቤ ልብ መበጠስ ነው የሚያስችለው። በቃ የሚተኛበትን ሰጥቼዋለሁ። ምግቡን በልቷል፣ ተመችቶታል። እንግዲህ እንደምታዩት ውሃም አልጠጣም አለኝ። ያው ውሃ አልጠጣም ያለ ምክንያት ለምን ሆነ ታውቃላችሁ? በቃ ለእነሱ ውሃ ራሱ ቢራ ነው። በእውነት ነው የምላችሁ። በጣም በጣም ቢራ ይጠጣሉ። በጣም ከመጠን በላይ። ይሄ ሌላ ምናምን drug አይደለም። በቃ ቢራ፣ የቢራ ሱስ በጣም አስቸግሯቸዋል። እና ይተኛ፣ እግዚአብሔር ይመስገን አቅምሻለሁ። ይሄን ቀሪውን ደግሞ ከፋኒ ጋር ጂም ከሰራን በኋላ እንትን እንላለን፣ እበላለሁ። ፋኒ ደግሞ ይቀምሰዋል የቀረውም ማለት ነው። ስለዚህ ጠቅልዬ ሰውየውን አሪፍ ቦታ ነው ያስተኛሁት። ወንበር ላይ ነበር መጀመሪያ ተኝቶ የነበረው። አሁን እንደውም ሳር ላይ ተኝቷል። ስለዚህ ማድረግ ያለብኝ ፌስታል አልያዝኩም ነበረ። በቃ ሁሉ ነገር ሰብስቤ እንትን ነው ማድረግ ያለብኝ። ሁሉ ነገር መሰብሰብ ያለብኝ። ቆይ ይሄ ነገር እንግዲህ ልጠበው እዚሁ እና በቃ በኋላ ደግሞ ፋኒ ሲቀምስ አሳያችኋለሁ። በቃ ይሄ ነው እንግዲህ በዛሬ ቪዲዮ የምናየው ማለት ነው። ደክሞታል፣ መተኛት ነው የሚፈልገው። ይመቻችሁ፣ እወዳችኋለሁ። ፋኒ ደግሞ በኋላ ሲቀምስ እንገናኝ። ቻው። ሊያወራኝ እ?
እንዴት ነበረ? እንዴት ነበር?
አሪፍ ነበረ። ሰክሯል። ቅድም አስረጃችኋለሁ። እንግዲህ ቁጭ ብዬ ያ በቃ መተኛት ነው የሚፈልገው።
ቁጭ ብሎ ነበር፣ አልቻለም መሰለኝ ድጋሚ።
Like አበላ like ቁጭ ብሎ ራሱ መብላት አልቻለም።
እኮ አየሁት እኮ።
እንደዚህ ብሎ ተኝቶ ነው ሲበላ የነበረው። በቃ መረበሽ አልፈለግኩም። ምግቡን በልቷል። የሚተኛበትን እንትኑ ሰጥቼዋለሁ። እግዚአብሔር ነው ከዚህ ወዲያ እንግዲህ የሚያውቀው።
ሰክሯል ግን አ?
በጣም ሰክሯል። በጣም በጣም Lass mich in Ruhe አለኝ።
ኧረ እባክህ።
በእውነት ከመስከሩ የተነሳ ማለት ነው። እንደዚህ እያበላሁት እንትን እያልኩት lass mich in Ruhe አለኝ።
በአማርኛ ንገራቸው፣ በአማርኛ።
Lass mich in Ruhe ማለት ምንድን ነው የሚባለው?
ተወኝ።
ተወኝ።
በቃ የሆነ እንትን እረፍት
ተወኝ በቃ ተወኝ፣ እረፍት ስጠኝ፣ ልተኛ ምለው ተወኝ አለኝ። በቃ እኔም ደግሞ እሺ መረበሽ አልፈለኩም። ምግቡን በልቷል። ቀጣይ ፋኒ ቀምስ እ?
ጨረሰው ጨረሰው?
አዎ ጨረሰው። እንጀራው ወጡ እንዳለ ጨርሶታል።
ኧረ እባክህ።
ትቼለታለሁ እዛው በእውነት።
እንደዚህ አድርጎ ሲበላው እኮ እንደ ራፕ ሊበላው ነበር።
አዎ።
ደንግጬ።
እንደ ራፕ ይዞ እንደ ራፕ ሊበላው ነበር። አዎ ግን ዋናው ተመችቶታል። ጠየቅኩት schmeckt gut ምናምን ስለው lass mich in Ruhe አለኝ። ምንም ላረግ አልችልም። So የዛሬ mission ኣችን እንግዲህ ምን ልበለው successful or
እንዴት ነው አንተ ከ1 እስከ 10 ቢሰጥ አሪፍ ነበር።
ከ1 እስከ 10 ቢሰጠኝ አሪፍ ነው። ግን እንደነገርኳቸው ለነሱ ማለት ነው like እንደ አበላሉ እንዳየኸው ተመችቶት ነው። ባይመቸው አይበላም። ተመችቶታል። ፋኒ ደግሞ በልቶ ደግሞ እንደ እኔ ቀመስክ በል ነው እንጂ።
አንተስ ግን አንተ ራስህ እኮ እየጨመርክ ሳይሆን እኮ በቃ እኔ ያለው ሰው እንዴ።
ያው እንዳይደብረው ብዬ ነው። እኔ አሁን ስፖርት ልሄድ ነው፣ እግዚአብሔር ስፖርት ልሄድ ነው ብዬ ነው እንደዚህ የበላሁት። እስቲ በኋላ ደግሞ ፋኒ ከስፖርት በኋላ ቀምሰ ትክክለኛ ነገሩን ትነግራቸዋለህ። እስከዛ ድረስ እንግዲህ ይመቻችሁ። ቻው። እሺ እንግዲህ የቅድሙን አይታችኋል፣ የኔ ቢጤ ያበላሁትን። አሁን ደግሞ ፋኒ ደግሞ ቀምሶ ይናገራል እንትኑ ማለት ነው።
ሽታው ግን በጣም በጣም
እኔ መነጽሬን አድርጌ ነው የምበላው ራሱ።
Wow wow።
ዋ ዋ ዋ!
አሳይታችኋል?
አዎ።
ምን እንደሚመስል።
አሳያችሁ ድጋሚ ከፈለገ። በድስቱ ነው የምንበላው።
ድስቱ ላይ ነው የምንበላው።
እንግዲህ
ሳህኑን ጥሎ ስለሄደ።
ጃጅ እንዳታደርጉ። ሳህኑን ጥዬ ነው የሄድኩት እዛው።
ብላ አንተም።
እኔ ማስኬ ልጣል። እኔም እዚህ ጋር ልቅመስ፣ ግን ያንተ መጀመሪያ መቅመስ ነው የሚያስፈልገው። እስከነ ስጋ።
Wow፣ እንደምታዩት wow wow wow!
ስጋው ምናምን።
በቃ ፋኒ wow ካለኝ በቂ ነው።
Wow፣ taste ኡ አቁላልተዋል ማለት ነው። በጣም የተቁላላ በርበሬው ደግሞ አሪፍ ነው። ከየት ነው የገዛው በርበሬው?
አያቃጥልማ።
አሪፍ ነው። የተቃመመ በርበሬ ነው በጣም። በርበሬ እኮ ይጣፍጣል።
በስመ አብ።
ከየት ነው?
ኢትዮጵያ የመጣ በርበሬ ነው፣ እዚህ አይደለም።
አላማ taste ኡ በቃ real real ድንች ወጥ።
አንድ ቅቤ ሳይጨመር ዘይት ሳላበዛ የሰራሁት።
አስበው።
እንግዲህ በቃ ይመቻችሁ። እና የዛሬ ቪዲዮ እንግዲህ ይሄ ነው። እንደ በሚቀጥለው ቪዲዮ ደግሞ comment አድርጉልኝ።
ሰው እንዴት እንደሚያይ
አይ አብደዋል ወይ ምናምን ነው የሚሉት። መብራት አብርተን መኪና ውስጥ ማለት ድስት ምናምን እንደዚህ አድርገን እና
ዝቅ ብሎ ነው ምን ቢበሉ ነው ምናምን።
በሚቀጥለው ቪዲዮ እንገናኝ። ሁላችሁም subscribe አድርጉ፣ like፣ share ላይ ብል ነበረ። ይመቻችሁ። በሌላ ቪዲዮ እንገናኛለን። እቺን እንግዲህ አሁን ጠረግ ጠረግ አድርገን እንጨርሳት ከፋኒ ጋር። ይመቻችሁ። ቻው።
ቻው።
Keep it locked in። ዳኒ ናት።